ለጌታዬ ጸሐፊ እባክህ ስለ ጉዳይ ለወጅ አፋጥንልኝ ብሎ በአከሌ ፈርዖን መጽሐፉን ቢያየው፣ ስለዚህ አንድ ጸሐፊ ያከለበት ይሁን አይሆን አናውቅም። ዋናው ነገሩ እኔም የኢትዮጵያና ግብፅ ቤተክርስቲያን እናትና ልጅ ናቸው። ከግብፅ ነው የሄደ። እስከ ትናንትና ማርቆስ አባታችን እስክንድርያ እናታችን የሚል ነው። ስለዚህ በኢትዮጵያ ቤተክርስቲያን ስም አልናገርም። እምነቱ ግን ይሄ ነው። ከዚህ የወጣ ሰው እንዳለ ከዚያ ያ ማህበሩ እንትን ነው። በዚህ ጥያቄ ማርያም ከኢትዮጵያ ሲኖዶስ ጋር የተመካከሩ እኛ ስለዚህ ሲኖዶስ ላይ ተነጋገሩ። በ1994 ላይ ጉባኤ ተደረገ። ለኢትዮጵያ ቤተክርስቲያን ነፃነቷ ይሰጣት የሚል ተሰጣት። በቤተ ክርስቲያን በግብፅ ቤተክርስቲያን የውጭ ጉዳይ ፈጻሚ አማካይነት ለፓትርያርክ ጳውሎስ ተሰጠ። ያን ነፃነቱ እንደፈለገች እንድታደርግ ተብሎ ደግሞ በፕሮቶኮል የተደረገ አሁን በአምና እንደ ሁለቱ እስካሁን አልመጡም እንጂ የሁለቱ ሲኖዶስም እየተገናኙ እንዲነጋገሩ ነው። እስካሁን የሃይማኖት ውዝግብ ወይም ሽንፍር ያገኘ ነው የለም። የኢትዮጵያ ቤተ ክርስቲያን የግብፅ ቤተ ክርስቲያን በእምነት አንድ ናቸው ወይ? አንድ ከሆኑ በዚህ በእመቤታችን በኩል ያለው እንግዲህ እምላችሁ ምንም በጽሁፍ ባገኝ የኢትዮጵያኖቹ ዋናው የተፈለገው የዛሬ 4 ዓመት ስለጠየቃችሁ እመቤታችን ማርያም ጥንተ አብሶ አለባት። አባ ሕርያቆስ በፍትወተ ደነስ ነው ያለው፣ በአላ በሕግ ነገር ግን በሕግ ከኢያቄም አንድ ሰውዬ አራዳ ላይ እንዲያ እንዲያ ይሉና ሴትዮዋ ከዚያ ተስማሙ፣ ይዟቸው ወደ ቤት ይገባል። ከስንት ዓመት በኋላ ሂጂ ይሏቸው፣ የት ምን ነበርሽበት? እሱማ ትቼዋለሁ እኮ። አይ እንዳይሆንም አላ ሴትዮዋ ወረቀት አጽፈው ጃንሆይን ልብስ ይሰጧቸዋል። ችሎት ላይ ይጠሯቸዋል። እንዴት ነው ሲሉ እኔ ያፈነ እሺ ስንት ዓመት ተቀመጣችሁ? ይሄን ዓመት ሶስት ደግሞ ወልደዋል፣ ሁለት ወንድ አንድ ሴት። የዚህ ሁሉ ዓመታት የዚያች ሌሊት የሰጠሃትን ገንዘብ ያህል ስጣት በየሌሊቱ ይሏቸዋል። ቢመጣ ገንዘቡ እንግዲህ ነው። ሰውየው ሽጉጥ ኑሯቸዋል መሰለኝ እንዲያው ብለው ይሄዳሉ። ያ ጋብቻ አይደለም፣ ያ የተወለደ ቢሆን አይደለም። ማርያም ቅድስት ግን ኢያቄም እና ሐና እኔ ሰርጋቸው ላይ ነው ያለ። ነገር ግን ቤተ ክርስቲያን የምታምነው ነው የምትለው ነው መጽሐፍ የሚሉት ነው። ከዚያ በኋላ ይሄ የተመሳሳይ ነው የመጣው። አላላል ማርያም በተመለከተ ማርያም አይ ለምን ማርያም ትላል? ቅድስት ማርያም ድንግል ማርያም እንኳ ትሏት። ቅድስት ድንግል ማርያም በተመለከተ ጥያቄ ብቻ ካቶሊክና ኦርቶዶክሶች መለያየት እንችላለን ወይ? የምንለው ያለ ካቶሊክ ከአንዱ ልዩነት አንዱ ነው እንጂ ዋናው ያጣላል በ451 የሆነ ነገር ነው። ሁለት ባህር ነው። እኛ የምንለው ካህኑ ገና ከመቅረቡ በፊት አአምን አአምን እያለ ወተአምን ከመ ኢተፈልጠ መለኮቱ እምትስብእቱ፣ መለኮቱ ከትስብእት አንድ ሰዓት ቀርቶ እንደ አይነት ጥቅሻ እንኳ አልተለየም ነው የምንለው። ያለ እዚህ ካቶሊኮች ትምህርት ለማስተማር አለ የራሳችን ይሄ ነው እምነታችን። ግብፁ የምታምነው እነዚህ አህት አብያተ ክርስቲያናት ስድስቱም የሚያምኑበት ይሄ ነው እና ካቶሊኮች በዚህ ብቻ አይደለም የምናየው፣ በሌላ ነገር አለ፣ ፓርጋቶሪም አለ፣ የባህረ እሳት አለ፣ ቤተክርስቲያን የማትቀበለው አለ። ቀጥሎ ደግሞ ቅድስት ማርያም በግብፅ ቤተክርስቲያን
ጥንተ አብሶ እንዳለባት የሚያምን ከሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያን በምን ላይ ነው?
የኢትዮጵያ ቤተክርስቲያን በስማቸው አልናገርም፣ ፓትርያርክ አሉ። ከእነሱ ጋር የምነጋገረው ይኖራል፣ ፊትና ግንባሩ ፊት ለፊት ሆነ። ይሄ ግን የግብፅ ቤተክርስቲያን ነው። ለምን ግብፅ ቤተክርስቲያን የተጠየቀችበት ምክንያት ነው? ውዝግብ እዚህ ስለተነሳ እሷን እንግዲህ እምነት ያመጣች በዚህ ታምንበታለሽ አታምንበሽም ነው። ግብፅ ደግሞ አላምንም፣ ጥንተ አብሶ አለባት ማርያም፣ ክርስቶስ ግን የለበትም ነው የምትለው። እዚህ ደግሞ አምስት አምላክ ልቡና ታስበ ይላል። ከሌላው ሁሉ ያነሳች እግዚአብሔር ንጹሕ ሆና ማድረግ አይችልም። በሕሊና አምላክ ነበረች የሚል መጽሐፍ አዋልድ እንጂ ቅዱሳት መጻሕፍት የለም። አዋልድ ደግሞ የእምነታችን መሰረት አይደሉም። እነሱ ከዚያ በቀጥሎ በኋላ ነው እንጂ እምነታችን ዋና መጽሐፍ ቅዱስ ላይ። ቅድስት ድንግል ማርያም ንጽሕት አይደለችም የሚል ሰው የለም። እኛ ብቻ የምንለው ሊቀ መላእክቱ ገብርኤል መጥቶ እስኪነግራት ድረስ አለባት። ከዚያ በኋላ ነው ይሄ ስሙኝ። እንግዲህ ከማን ተወለደች ነው? ቅዱስ ጳውሎስ ምንድን ነው የሚለው? አኮ ዘነሥአ ዘነሥኦ እመላእክት አላ እምዘርአ አብርሃም ዕብራውያን። ይህ የወሰደው ስጋ ከመላእክት አይደለም ከማርያም ነው። በየጊዜው ኑፋቄ ስለነበረ ስለዚህ ብንመልሰው እመቤታችን በሕሊና አምላክ ሁላችን ነበር የሚፈጠሩ ወደፊትም አሉ በሕሊና አምላክ። ለምን ሁሉ ስጡህ በቅድሚያው ነው። እሱ ሁሉም ሁሉ ማድረግ ስለሚችል ያውቀናል። ለእመቤታችን ሌላ አይደለም። አዎ ታምረ ማርያም ሕይወቴ ለአዳም ለብእሲ አእምሮ ይሄ ነገር አባት ይሁን እንጂ ነቢይ አይደል አልነበረም። ስለዚህ ሁለተኛ ያለፉት ቅዱስ አባቶች
ያለፉት ቅዱሳን አባቶች በጻፉት በዓርብ ውዳሴ አምላክ በዓርብ ላይ የአዳም ኃጢአት እንኳን አልደረሰባትም ይላል። ይህንን እንዴት አዩት? ኃጢአት የለባትም።
ውዳሴ ማርያም የተደረሰው መቼ ነው? በአራተኛ መቶ ዘመን የደረሰው ደግሞ ቅዱስ ኤፍሬም ሶርያዊ። እኛ ጋር የተተረጎመው በ12ኛ መቶ ዘመን በብርሃነ አዜብ ሰላማ ነው። ሰውየው በእንትን ቤተ ክርስቲያን ያመነችው ይሄ ነው። አንድ ሰው ተናገረ እንትን። ሶስተኛ ምን ኃጢአት የለባትም ማለት ከካቶሊክነት ነው።
እየተነበበ ቢሰጥበት እኮ ጥሩ ነው። ህዝቡ እየተነበበ እየሰማው ቢሰጥበት መልሱ ጥሩ።
እመቤታችን ምንም ኃጢአት የለባትም ማለት ምን ጉዳት አመጣ?
እያንዳንዱ እንደሱ እየተነበበ
የለባትም ማለት ነው፣ አለባት ማለት ነው።
አለባት ብለን ብንል ምንድን ነው የሚያመጣው ችግር ነው?
እንዴ?
የለባትም።
የለባትም ብንል ምንድን ነው የሚያመጣው ችግር? የለባትም ብንል።
የለባትም እንኳን የለባትማ የሚያመጣ የለም። የለባትም አለባት ነው የሚያመጣ እንጂ
የለባትም ብንል ነው የሚለው። የለባትም ብንል ነው የሚለው።
እኮ የለባትም እስከ እንትና የለባትም እኮ ነው የምንለው። መነስሙ አለባት እንጂ እኛ የምንለው ምን ጉዳት አመጣ? አምላክ አይደለችማ። ቆዩ ሞተሽ።